ተናግረን ብንሰደድ፣ እውነትን ተናግረን ብንጠላ፣ እውነትን ተናግረን ብንገፋ፣ የእውነት ባለቤት እግዚአብሔር ስለሆነ እርሱ ከኛ ጋር ይቆማል። እግዚአብሔር በጥቂቱ የኖርናትን ኑሮ ይክሰናል። እውነትን መነጋገር እንልመድ። አንደበታችንን እናስለምደው፣ train እናድርገው እውነትን እንዲናገር። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ ያለውን መጽሐፍ ቅዱስ የያዘን ሁላችንም ቆመን ሕያው የሆነውን የእግዚአብሔርን ቃል አብረን እናነባለን። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ በጌታ በኢየሱስ ስም አብረን እናንብበው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እግዚአብሔር የተመሰገነ ይሁን። ድካማችንን አውቆ ብርቱ የሆነው ጌታ ሁላችንንም ስለጠራን ስሙ የተባረከ ይሁን። እናንተ ደካሞች ናችሁ አለ፣ ሸክምም የከበደባችሁ ናችሁ፣ ወደ እኔ ኑ አለ። ብዙ ጊዜ ሰው ብርቱ ነው የሚፈልገው፣ የተሻለውን ነው የሚፈልገው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ደካሞችን ነው፣ ኃጢአተኞችን ነው ወደ ራሱ የጠራው። ለምን? ባለመድኃኒት ስለሆነ፣ ፈዋሽ ስለሆነ፣ ሁሉን ቻይ ስለሆነ እኛን ደካሞቹን ወደ እርሱ ጠራን። ስሙ የተባረከ ይሁን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብህ የሚከለከል ዘንድ ከቶ የማይቻል፣ በሰማይም በምድርም ሙሉ ስልጣን ያለ እግዚአብሔር አባታችን ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬ እኔና ወገኖቼ ደካሞች መሆናችንን በሽተኞች መሆናችንን እናውቃለን። አንተ ባለመድኃኒቱ ብርቱ ጌታ ወደ ራስህ ጠርተህ ብርቱ ስላደረግከን፣ ጤነኞች ስላደረግከን፣ ስለፈወስከን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም በመካከላችን የታመሙ ካሉ በጌታ በኢየሱስ ክርስቶስ ስም ፈውስ እንዲሆንላቸው እንጸልያለን። በበሽታ ምክንያት በቤታቸው የቀሩ ካሉ ፈዋሽ የሆንከው ጌታ በኢየሱስ ክርስቶስ ስም እንድትፈውሳቸው እንጸልያለን። ቃል እንድትልክላቸው የፈውስ ኃይልህ በእነርሱ ላይ እንዲያርፍ በኢየሱስ ክርስቶስ ስም እንጸልያለን። እኛም አሁን በፊትህ አለን። የቃልህን ደጆች ክፈትልን። ጌታ ሆይ እንደመጣን ስለማንወጣ ተለውጠን ብርቱዎች ሆነን ጽኑዎች ሆነን ከአንተ ጋር ተጣብቀን ስለምንወጣ እናመሰግንሃለን። እንደወደድክ ተናገረን። ፍቃድህና ሐሳብህን በእኛ ግለጥ። ስለ ሁሉም እናመሰግንሃለን። እኔንም ታናሽ ባሪያህን እርዳኝ፣ በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እየተማርን ያለነው ትምህርት ከጌታ እንማር በሚል ሀሳብ ነው እና ከጌታ እንማር፣ ከጌታ የምንማራቸው ብዙ ነገሮች አሉ። እየተካፈልን ያለነው እውነትን ማስተማር፣ እውነትን አለመሸቀጥ፣ ከጌታ እንማር የሚለው ሀሳብ ላይ ነው ያለነው እና 8:5 ብለን ስለ ውሸት፣ ሐሰት እውነቱን እናስተምር፣ አንሸቅጥ። ምክንያቱም ዘመኑ እያለቀ በሄደ ቁጥር ከእውነት ይልቅ ውሸት እየነገሰ የሚመጣበት ነው። ውሸት እየጎላ የሚመጣበት ዘመን ውስጥ ነው ያለነው እና እውነትን ማስተማር አለብን። ስለ ውሸት እውነቱን መናገር አለብን። ጌታ ኢየሱስ ክርስቶስ ባለፈው ሳምንት እንዳየነው ሞቶ ተቀበረ። በሶስተኛው ቀን እግዚአብሔር አባቱ የሞትን ጣር አጥፍቶ አስነሳው። ግን ካህናቶች፣ ፈሪሳውያን፣ ጸሐፍቶች ምን አደረጉ? በውሸት ትንሣኤውን ደበቁት። ሊደብቁ ሞከሩ፣ ግን አልተቻለም። 40 ቀን ሙሉ ጌታ ኢየሱስ ክርስቶስ ይሄ ውሸት እውነትን እንዳይዘው ራሱን ከሕማማቱ ጋር ራሱን ለደቀ መዛሙርት አሳይቶ ሕያውነቱን አረጋግጦላቸው ወደ አባቱ ሄደ። ጌታ ስሙ የተባረከ። ስለዚህ ደቀ መዛሙርት ወጥተው ሲሰብኩ ብዙ challenge ይኖራል። እኛ እኮ ስንጠብቅ ነበር፣ መጥታችሁ ስትሰርቁ አይተነዋል እያሉ በውሸት ብዙ ሊናገሯቸው ይችላሉ። ግን ያንን ሁሉ ውሸት ጥሶ እውነት ዛሬ እኛ ጋር ደርሷል። ዛሬም ይሄ እውነት ጸንቶና በርትቶ እንዲወጣ እኛ ስለ ውሸት እውነቱን ማስተማር አለብን። ስለ ውሸት ወይም ስለ ሐሰት እውነቱን እናስተምር፣ አንሸቅጥ። ዛሬ በቀጥታ ወደ ኤፌሶን እንሄድና በአዲስ ኪዳንም በብሉይ ኪዳንም ስላሉ ውሸቶች በደንብ አድርገን በእኛስ ዘመን ይሄ ውሸት እንዴት ነው እየሰራ ያለው የሚለውን አብረን በደንብ እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን እርስ በርሳችን እውነትን እንድንናገር እንዳንዋሽ እግዚአብሔር በቃሉ የሚናገረን ቃል አለና ዛሬ ስለ ውሸት ወይም ስለ ሐሰት እውነቱን እናስተምር፣ አንሸቅጥ በሚለው ሐሳብ ስር ኤፌሶን ምዕራፍ 4 ቁጥር 25ን አውጡና በቀጥታ ወደ ዛሬው ትምህርታችን እንሄዳለን። ስለ ውሸት ወይም ሐሰት እውነቱን እናስተምር፣ አንሸቅጥ። ኤፌሶን ምዕራፍ 4 ቁጥር 25 ላይ እግዚአብሔር ቃል እንዲህ ይላል። መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱስ አውጡና ተከተሉኝ። ስለዚህ ውሸትን አስወግዳችሁ ይላል። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። አያችሁ፣ ውሸት ልናስወግደው የሚገባን ነገር ነው። ውሸት በመካከላችን አለ ማለት የውሸት አባት በመካከላችን አለ ማለት ነው። የውሸት አባት ደግሞ ማን እንደሆነ ወደታች በደንብ አድርገን እናገኘዋለን። በህይወታችን ስንዋሽ አባት ለውጥ እያደረግን ነው ማለት ነው። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ስለዚህ ውሸትን አስወግዳችሁ። የሚገርማችሁ ነገር እውነተኛ ሰዎች ሁልጊዜ bold ናቸው። የሚደብቁት ነገር የላቸው። የሚዋሹ ሰዎች ግን አንድ ቀን ይጋለጥብኝ ይሆን ብለው ብዙ ነገር fabricate ያደርጋሉ። ውሸትን የሚናገር ሰው በጣም ሊጠነቀቅ ያስፈልገዋል። ለምን? ድንገት ተሳስቶ እውነትን ሊያወራ ይችላል እና ይጋለጣል። ደግሞ ውሸተኞች ዘመናቸውን ሁሉ አይቀናቸው፣ የሆነ ቦታ ላይ ይገለጣሉ። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለን? ውሸትን አስወግዳችሁ ይላል። እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ለምን? ብልቶች ስለሆንን። በአንድ አካል ውስጥ ብዙ ብልቶች አሉ። ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። እኛ ደግሞ የክርስቶስ አካል ነን። እያንዳንዳችን ደግሞ ብልቶች ነን። አንዳችን የአንዳችን ብልት ነን። ስለዚህ እጅና እግር እንደማይወሻሹ እንዲሁ እኛም እርስ በርሳችን ልንወሻሽ አያስፈልገንም። እውነቱን ልንነጋገር ያስፈልጋል። እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ወገኖቼ፣ እውነት አርነት ያወጣል። አበው ሲናገሩ ምን ይላሉ? እውነትን ተናግሮ የመሸበት ማደር ይሻላል። እውነትን ተናግሮ፣ ምክንያቱም እውነት አርነት ታወጣለች። መቼም ቢሆን በውሸት የለበጥናቸው ነገሮች አንድ ቀን ይገለጣሉ። ድራማ የሚሰሩ ሰዎች የሚሰሩትን ያንን የተሰጣቸውን script character ነው የሚጫወቱ። ልክ ውሸትን የሚዋሽ ሰው፣ በውሸት የሚመላለስ ሰው ድራማ ሰራተኛ ነው። ማንነቱ አንድ ቀን ይገለጣል። ስለዚህ መጽሐፍ ቅዱስ ውሸትን አስወግዱት ነው የሚለን። ውሸት በቤታችን፣ በህይወታችን፣ በህብረታችን ሊኖር አይገባውም። ስፍራ ልንሰጠው አይገባም። ለምን? ውሸትን አስወግዱት ነው የሚለው መጽሐፍ ቅዱስ። እግዚአብሔር አምላክ በዘሌዋውያን ምዕራፍ 19 ከቁጥር 11 እስከ 12 ላይ ከሰጣቸው ትእዛዞች መካከል አንዱ አትስረቁ፣ አትካዱም ካለ በኋላ ከእናንተም እርስ በርሳችሁ ሐሰትን አትነጋገሩ። ሐሰትን ምን አታድርጉ? አትነጋገሩ። ሐሰት በባልና በሚስት መካከል፣ ሐሰት በወንድማማቾች መካከል ሲኖር፣ ውሸት ሲኖር ሰይጣን መግቢያ ቀዳዳ ያገኛል ማለት ነው። ንብረት አለው ማለት ነው። አንዳንድ ጊዜ አጋንንት ከሰው ህይወት ሲወጣ ተመልሶ እዛው ሰው ውስጥ ይመጣል። ተመልሶ ይመጣል። ምንድን ነው የሚያመላልሰው ይሄ ነገር ብላችሁ በጌታ በኢየሱስ ስም ተናገር ስትሉት ንብረት አለኝ ይላል። ምንድን ነው ንብረት? ወይ ቀለበት ላይ ያስደግመዋል፣ ወይ አንገት ነገር ላይ፣ ወይ ደግሞ የተደገመበት ልብስ አለ። ንብረት አለኝ ይላል። ያን ጊዜ ንብረቱን አውጥታችሁ ስታቃጠሉት ድራሹ ይጠፋል ማለት ነው። እግዚአብሔር የተመሰገነ። ልክ እንደዚሁ ውሸት በህይወታችን ሲኖር ዲያብሎስ መግቢያ ቀዳዳ ያገኛል። ሐሰትን ከእናንተም እርስ በርሳችሁ ሐሰት አትነጋገሩ ካለ በኋላ ቁጥር 12 ዘሌዋውያን 19:12 ላይ በስሜም በሐሰት አትማሉ፣ የአምላካችሁንም ስም አታርክሱ፣ እኔ እግዚአብሔር ነኝና ይላል። ሐሰት፣ ውሸት ልናስወግደው የሚገባን የጠላት የዲያብሎስ መጠቀሚያ መሳሪያ ነው። ዘጸአት 23 ቁጥር 7 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ዘጸአት 23 ቁጥር 7 ላይ ከሐሰት ነገር ራቅ ይላል። ከሐሰት ነገር ራቅ። ወገኖቼ፣ በሕይወታችን የተናገርናቸው ወይ ያደረግናቸው ያሉ ነገሮች ሐሰት ከሆኑ ንስሐ ገብተን እውነቱን ተናግረን አርነት መውጣት አለብን። አለበለዚያ ሕይወታችን እየቀጨጨ፣ ጉልበት እያጣን፣ አቅም እያጣን፣ በሰው ፊት የመቆም ሞገስ ከኛ እየራቀ ነው የምንሄደው። እግዚአብሔር በሕይወታችን የሚፈልገው አንድ ነገር እውነተኛ መሆንን ነው። ውሸት በጣም ይገርማችኋል፣ ብዙ ጉልበት እያገኘ ነው። ዲያብሎስ እየተጠቀመበት ነው ያለው። እንመጣበታለን። እንዴት ነው በዚህ ዘመን ውሸት እየሰራ ያለው? እንዴት ነው ሰይጣን በቤተ ክርስቲያን ባለን ቅዱሳኖች ሕይወት ውስጥ ውሸት እያሰረጸ ያለው እንዴት ነው የሚለውን እንነጋገራለን። መጽሐፍ ቅዱስ ከሐሰት ነገር ራቅ፣ እኔ ኃጢአተኛውን አላጸድቅምና ንጹሕንና ጻድቅን አትግደል ይላል። እኔ ኃጢአተኛውን አላጸድቅም፣ ስለዚህ ከሐሰት ነገር ራቅ። የሐሰት ነገር ኃጢአት ነው ማለት ነው። ውሸት በሕይወታችን ሲበዛ ኃጢአት ነው ማለት ነው። Even ራእይ ላይ ስንመጣ እንመለከታለን። ውሸተኞች የእግዚአብሔር መንግስት አይወርሱም ይላል። ወገኖች፣ በጣም ነው የሚያስደነግጠው። ስለዚህ በሕይወታችን የተለማመድናቸው፣ በሕይወታችን እንደ እንቁ አስቀምጠን የምንካረዳቸው ነገሮች በጌታ በኢየሱስ ስም ማስወገድ አለብን። በውሸት የተገነቡ ነገሮች ለበረከት አይሆኑልንም። ከሐሰት ነገር ራቅ። ታስታውሳላችሁ፣ ሁለተኛ ነገሥት ምዕራፍ 5 ላይ የሶሪያ ንጉሥ ግያዝ የተባለውን አለቃውን ወደ እስራኤል ንጉሥ ላከው። ለምጽ ነበረበት። በዛ በሶሪያ ውስጥ የነበረች አንድ የቤት ሰራተኛ ወይም housemaid ለእመቤቷ ነገረቻት። በእኛ ሀገር እኮ ነቢይ አለ፣ እዛ ነቢዩ ጋር ቢሄድ ጌታዬ ከዚህ ከለምጹ ይፈወስ ነበር አለቻት። ሚስትየዋ ደግሞ ለባሏ ለግያዝ ነገረችው። ለማን ነው? ለንዕማን ነገረችው። ጌታ ይባርካችሁ። ለንዕማን ነገረችው። ንዕማን ያንን ነገር ይዞ ለንጉሱ ነገረው። ንጉሱ ደግሞ ደብዳቤ ጻፈ። ምን ችግር አለ? ገጽ ደብዳቤ ጻፈና የእስራኤል ንጉስ ባሪያዬ ንዕማን በአንተ ጋር እንደመጣ ከለምጹ አንጻዋል። የእስራኤል ንጉስ አለቀሰ፣ ልብሱን ቀደደ። ተመልከቷል፣ የጠብ መነሻ እኔ በአምላክ ቦታ ነኝ ወይ ለምጽን የምፈውሰዋል? ከዛ በኋላ ኤልሳ ማንም ሳይነግረው ቤቱ ተቀምጦ ለምንድን ነው ልብስን የቀደድከው? ወደ እኔ ላከው፣ በእስራኤል ነቢይ እንዳለ ያውቃል። ከዛ በኋላ ንዕማን መጣ። ሲመጣ ሂድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል አለው። ንዕማን እንዲህ እንዴ፣ እኔ እኮ በአገሬ አባናና ፉርፋ የሚባሉ ታላላቅ ወንዞች አሉ። እዛ ውስጥ ገብቼ መንጻት አይቀለኝም እንዴ? ይህንን ሁሉ መንገድ እኮ ተጉዤ የመጣሁት ነቢዩ መጥቶ እጁን ጭኖ ከለምጽ ተፈውሰሃል ቢለኝ መስሎኝ ነው አለ። ከዛ ተናዶ ወደ ሀገሩ ሲመለስ ባሪያዎቹ እንዲህ አሉ፣ ጌታዬ ሆይ፣ ነቢዩ እኮ ሌላም ነገር ቢልህ ብታደርገው ነው የሚሻል። የነገረህ እኮ ቀላል ነገር ነው። ይህን ቀላል ነገር አድርገህ ከለምጽ ብትነጻ አይሻልህም አሉት። እውነት ነው ይሻላል አለ እና ሄደና የዮርዳኖስ ወንዝ ውስጥ ብቅ ጥልቅ ሲል ከለምጹ ነጻ፣ ንጹሕ ሆነ። ከዛ መጣ፣ ስጦታ ጭኖ ነው የመጣው። መጣና የእግዚአብሔርን ሰው ኤልሳዕ ይኸውና ከእስራኤል በቀር አምላክ እንደሌለ አወቅኩና ስጦታ ተቀበለኝ አለ። ኤልሳዕ ምንም አይነት ስጦታ አልቀበልም አለ። ይዘህ የመጣኸውን ወርቅህን፣ ነሐስህን፣ ብርህን፣ ልብስህን ይዘህ ወደ ሀገርህ ተመለስ አለው። ከዛ በኋላ ንዕማን የሚጠይቀውን ጠይቆ ወደ ሀገሩ ተመለሰ። ሁለተኛ ነገሥት ምዕራፍ 5 ላይ ቁጥር 23 ላይ ተመልከቱ። ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 ጀምሮ እናንብበው። ልክ ኤልሳ ንዕማንን ወደ ቤቱ ሲሸኘው ኤልሳ አጠገብ የነበረ የኤልሳ አገልጋይ ወይም የኤልሳ ተተኪ ክብር የሚጠብቀው ሰው ግያዝ የሚባል ሰው ነበር። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ ተመልከቱ። የእግዚአብሔርም ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህንን ንዕማንን ማረው፣ ካመጣለትም ነገር ምንም አልተቀበለም። ልብ በሉ፣ ሕያው እግዚአብሔርን፣ ልብ በሉ፣ በማስም ምሎ ምን ሊያደርግ እንደሚሄድ፣ ሕያው እግዚአብሔርን በስተኋላው ሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን አለው። እርሱም ደህና ነው አለው። አሁን ተመልከቱ፣ ንዕማን በሶሪያ ውስጥ ያለውን position ተመልከቱ። በጣም በሶሪያ ውስጥ ያለ ታላቅ ሰው ነው። ግያዝን ከኤልሳ ጋር ስላየው did you see how much he respected him? ከሰረገላው ወረደ ይላል። ወገኖቼ፣ እግዚአብሔር የሰጠንን ክብር እባካችሁ እናስተውል። እግዚአብሔር አክብሮን፣ እግዚአብሔር ታላቅ ስፍራ ሰጥቶን እያለ በውሸት ተንሸራተን አንውረድ። ንዕማን ከሰረገላው ወረደ ሊቀበለው። የነቢዩ የኤልሳ አገልጋይ ግያዝ ከነቢዩ ጋር ሆኖ ስላየው ወረደ ሊቀበለው። ሁሉ ሰላም ነው ወይ አለው። አዎ ሁሉ ደህና ነው። አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ። ንዕማን እኮ ለኤልሳ offer ያደረገው ሁሉንም ነው። ንዕማን ጭኖት የመጣውን ብር፣ ጭኖት የመጣውን ወርቅ፣ ጭኖት የመጣውን ካባና ልብስ ምዕራፍ 4 ላይ ሄዱና አንብቡት። በጣም ብዙ blessing ነው ይዞ የመጣው። ኤልሳ ሁሉንም ውሰድ ሲለው ሁሉንም አልፈልግም ነው ያለው። ግያዝ ግን መጥቶ የጠየቀውን ተመልከቱ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ታከበረን ስፍራ ለማይረባ ነገር እንድንወርድ የሚያደርገን የአጋንንት ስራ በኢየሱስ ስም የተወጋ ይሁን። ስራው ሁሉ ይፍረስ። እግዚአብሔር ከፍታ ነው የሰጠው። እግዚአብሔር ከኤልያስ በኋላ ኤልሳን አስነሳ። ከኤልሳ በኋላ የሚቀጥለው ግያዝ ነበር። መጽሐፍ ቅዱሳችሁን ስታጠኑ ከኤልሳ ጋር የነበረው ክብር አብሮ ነው የተቀበለው። የሶሪያ አደጋ ጣዮች ሲመጡ ሊቀብሩት ያመጡትን ልጅ ይዘው ደንግጠው ጥለውት ሲሄዱ ያ የሞተ ሰው የኤልሳን አጥንት ነካ ይላል። ተነስቶ በእግሩ ቆመና አብሮ መሮጥ ጀመረ። አያችሁ፣ ከነቅባቱ ነው የተቀበረው የሰውዬ። አላስተላለፈም ወደ ግያዝ። ለምን? ግያዝ ሌባ ሆነ፣ ግያዝ ውሸታም ሆነ። እግዚአብሔር እንዲህ ለከበረ ነገር አዘጋጅቶት፣ ለተሻለ ነገር አዘጋጅቶት እያለ እርሱ ግን ለማይረባ ነገር ምን እንደጠየቀ ተመልከቱ። ሁልጊዜ ክፍል በጣም ያሳዝነኛል። ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋልና፣ ልብ በሉ፣ አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ። ሲለመን እምቢ ያለ ነቢይ ኤልሳዕ እንዴት ለምኖ ሰው ይልካል? አላደረገም። ንዕማን ምን እንዳለው ታውቃላችሁ? ቁጥር 23 ላይ ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልሃል፣ ግድ አለው። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘና እነርሱም ተሸክመው በፊቱ ሄዱ። አያችሁ፣ እንዴት ለእግዚአብሔር ሰው አንድ እሰጣለሁ? ከዚህ ሁሉ በሽታዬ፣ ከዚህ ሁሉ ጭንቀቴ ላላቀቀኝ ሰው አንድ ብቻም አይሆንም። ከሆነ ሁለት ነው የምሰጠው። በፍጹም ሁለት ነው። ኧረ አንድ ይበቃል፣ ሁለት ነው ግድ አለ ይላል። አያችሁ፣ ሰው እግዚአብሔር ካስቀመጠው ቦታ በውሸት slide ሲወርድ፣ መንሸራተቻ ሲወርድ እታች የሚጠብቀው ምንድን ነው? የወረደ ነገር፣ ተራ ነገር። እግዚአብሔር አክብሮኛል በሉ።
እግዚአብሔር በልጁ ከፍ አድርጎኛል በሉ። ከፍታዬን ይዤ እንድቆይ ጌታ ሆይ እርዳኝ በሉት። ወገኖቼ፣ እዚህ ተከፍታ ስትወርዱ ታች የሚጠብቃችሁ ነገር የወረደ ነው። በጣም የወረደ ነገር፣ ተራ ነገር ነው ታች ያለው። እኛ እግዚአብሔር ከፍ አድርጎናል። እግዚአብሔር ግያዝን ከፍ ሊያደርገው ወዶ ከኤልሳ ጋር አጣብቆታል። በሶሪያ ምድር ውስጥ ሰራተኛ ሆና፣ የቤት ሰራተኛ ሆና ስለ ነቢዩ ስለ ኤልሳ ታወራለች። ከነቢዩ ከኤልሳ አጠገብ ጋር ሆኖ ግን ግያዝ ይዋሻል። እግዚአብሔር ከማን ጋር እንዳስቀመጠን፣ እግዚአብሔር በየትኛው ስፍራ እንዳከበረን እንዲገባን እግዚአብሔር ይርዳን። ተሸክመው በፊቱ ሄዱ። ወደ ኮረብታውም በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖራቸው። ሰዎቹንም አሰናበተ፣ እነርሱም ሄዱ። ቁጥር 25 ተመልከቱ። እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳዕም ግያዝ ሆይ ከወዴት መጣህ አለው። ሌላ ውሸት ተመልከቱ። እርሱም እኔ ባሪያህ ወዴትም አልሄድኩም፣ ወዴትም አልሄድኩም፣ እዚሁ ነበርኩ፣ ንቅንቅ አላልኩም አለ። እርሱም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? አያችሁ የኤልሳ ልብ ምን ያህል ከግያዝ ጋር እንደተያያዘ፣ እንዲህ የተያያዘ ነበር። ልቤ እኮ ከአንተ ጋር ሄዶ ነበር። ንዕማን ሊቀበልህ ከሰረገላው ሲወርድ እኮ አብሬህ ነበርኩ። ከአንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶች ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል። እንደ በረዶም ለምጻም ሆኖ ከእርሱ ዘንድ ወጣ። በ2 መክሊት ብርና በ2 መለወጫ ልብስ ለራሱ ብቻ አይደለም ለዘሩ ሁሉ የሚሆን የለምጽ በሽታ ይዞ ወጣ። ይሄ ሁሉ እርግማን የመጣበት ለምንድን ነው? በውሸቱ፣ በመዋሸቱ። ወገኖቼ እግዚአብሔር ውሸትን እንድናስወግድ ይፈልጋል። እግዚአብሔር ካዘጋጀልን ክብር የሚያወርደን ውሸት ነው። ውሸት በጣም ትንሽ ይመስላል። ውሸት በብዙ መልኩ በሕይወታችን ሊነግስ ይችላል። መጠንቀቅ ያስፈልገናል። መጽሐፈ ምሳሌ ምዕራፍ 6 ከ16 እስከ 19 ላይ እግዚአብሔር ቃል እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ጀምሮ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ። አያችሁ፣ እግዚአብሔር የሚጠላቸው ስድስት ነገሮች መካከል አንዱ ሐሰተኛ ምላስ፣ ሐሰተኛ ምላስ፣ ውሸተኛ ምላስን እግዚአብሔር ይጠላል። ንጹሕ ደምን የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር እግዚአብሔር ይጠላል። በወንድማማች መካከል ጠብን የሚዘራውን ደግሞ ነፍሱ አጥብቃ ትጸየፈዋለች። በወንድማማቾች መካከል እርቅን፣ ማስታረቅን፣ ማቀራረብን እንጂ በሐሰት ጠብን እንድንዘራ እግዚአብሔር አይፈልግም። እግዚአብሔር አጥብቆ ነፍሱ ይጸየፈዋል። ሐሰተኛ ምላስን እግዚአብሔር ይጠላል። እግዚአብሔር አይወድም ሐሰተኛ ምላስ። በሐሰት የሚናገርን ሰው እግዚአብሔር አይወድም። ሐሰተኛን ምስክር እግዚአብሔር አይወድም። ሐሰት የትም ቦታ እግዚአብሔር ሲያበረታታ አታዩ። እግዚአብሔር ሐሰትን ይጸየፋል። ውሸትን እግዚአብሔር ይጠላል። እግዚአብሔር አይወድም። ትንቢተ ዘካርያስ ምዕራፍ 8 ከ16 እስከ 17 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ዘካርያስ ምዕራፍ 8 ከ16 እስከ 17 ላይ የምትሰሩት ነገር ይህ ነው፣ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። የምትሰሩት ነገር ይህ ነው፣ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። ቅድም ኤፌሶን ምዕራፍ 4 ላይ ብልቶች ሆነናልና እያንዳንዳችን ከባልንጀሮቻችን ጋር እውነትን እንነጋገር ይላል። በብሉይ ኪዳን ላይም ስንመጣ እግዚአብሔር ምንድን ነው የሚለው? እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። ወገኖቼ፣ እውነት ህብረታችንን አንድነታችንን ለረጅም ጊዜ ያጸናዋል፣ ለረጅም ጊዜ ያቆመዋል። በውሸት የተገነቡ ጓደኝነታሞች፣ በውሸት የተመሰረቱ ህብረቶች አይጸኑም። ውሸት እንደ ዘረኛነትና እንደ ዝሙት ጥንብ ነው፣ አስከፊ ነገር ነው። ውሸትን ልንለማመድ አይገባም። ውሸት እግዚአብሔር ይጸየፈዋል። እርስ በርሳችን ከባልንጀሮቻችን ጋር እውነትን መነጋገር አለብን። ተነጋገሩ ካለ በኋላ ተመልከቱ፣ በበር አደባባያችሁም የእውነትንና የሰላምን ፍርድ ፍረዱ። ያችሁ፣ የእውነትንና የሰላምን ፍርድ ፍረዱ። ሁላችሁ በባልንጀራችሁ ላይ ክፉን ነገር በልባችሁ አታስቡ፣ የሐሰትንም መሐላ አትውደዱ። ይህንን ነገር አለ እግዚአብሔር፣ ልብ በሉ፣ ሁሉ እጠላለሁና ይላል እግዚአብሔር። እግዚአብሔር ሐሰትን ይጠላል፣ ውሸትን ይጠላል። ወገኖቼ፣ ሰዎች እውነትን ተናግረን ቢለዩን ይሻላል። ለምን መሰላችሁ? ከተለዩን በኋላ እዛም ሲሄዱ የሚያገኙት እውነት እኛ ጋ ያለው እውነት ስለሆነ ተመልሰው ይመጣል። እነሱን ለማስደሰት፣ ሌሎችን ደስ ለማሰኘት ብለን በውሸት የለበጥነው ህብረት እግዚአብሔርም አይደሰትበት፣ ለእኛ ክብርና ጥቅም አይውልልንም። እውነትን ተናግረን ብንሰደድ፣ እውነትን ተናግረን ብንጠላ፣ እውነትን ተናግረን ብንገፋ የእውነት ባለቤት እግዚአብሔር ስለሆነ እርሱ ከኛ ጋር ይቆማል። በሐሰት የተገነባ ነገር የትም አይደርስም፣ የትም አይደርስም። እግዚአብሔር የሐሰትን መሐላ አትውደዱ፣ ይህንን ነገር ሁሉ እጠላለሁ ይላል እግዚአብሔር። ውሸትን እጠላለሁ፣ ሐሰትን እጠላለሁ፣ የሐሰት መሐላን እጠላለሁ ነው የሚለው እግዚአብሔር። ስለዚህ እግዚአብሔር የሚጠላውን ነገር በመውደድ የምናገኘው የምንጠቀመው ምንም ነገር የለም። መዝሙረ ዳዊት 63:11 ላይም ሲናገር እንዲህ ይላል። መዝሙር 63:11 ላይ ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። በእርሱ የሚምል ሁሉ ይከብራል ካለ በኋላ ሐሰትን የሚናገር አፍ ይዘጋልና። ሐሰትን የሚናገር አፍ ምን ያደርጋል? ይዘጋል። አያችሁ፣ እግዚአብሔር action ም ይወስዳል፣ ይቆጣል። ሐሰትን የሚናገርን አፍ ምን አደርጋለሁ ነው የሚለው እግዚአብሔር፣ እዘጋለሁ ነው የሚለው። መዝሙረ ዳዊት 119 104 ላይም ሲናገር ከትእዛዝህ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ ይላል። የሐሰት መንገድ የምንጠላው እንጂ የምንወደው አይደለም። የሐሰት መንገድ የምንርቀው እንጂ ለመቅረብ መንገድ የምንፈልግለት አይደለም። ወገኖቼ፣ በሕይወታችን ያለች ጥቂት የምንላት የውሸት ነገር ፍጻሜያችንን ታበላሸዋለች። ውሸት ከቅዱሳን መካከል፣ ከቤታችን፣ ከሕይወታችን መወገድ አለበት። የሐሰትን መንገድ ልንጠላው ያስፈልጋል። መዝሙረ ዳዊት ምዕራፍ 15 ከቁጥር 1 እስከ 5 ላይ ዳዊት እንዲህ ነው የሚለው፣ አቤቱ በድንኳንህ ውስጥ ማን ያድራል? በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህስ ማን ይኖራል? ጥያቄ ነው የሚጠይቀው። በድንኳንህ ውስጥ ማን ያድራል? በተቀደሰውስ ተራራህ ማን ይኖራል? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱም የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳም፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። እያችሁ፣ ውሸት፣ ሽንገላ፣ ክህደት በህይወታችን ሲኖር ሁከት በህይወታችን ይመጣል። ነገ ቢያገኘኝ ምን እላለሁ? ተነገ ወዲያ ብታገኘኝ ምን እላታለሁ? ይሄ ነገር የታወቀ ዕለት እንዴት ይሆናል? እንቅልፍ ማጣት ነው። አንድ ጊዜ አንዱ ከሌላ ከተማ መጥቶ አንድ ከተማ ሲኖር እዛ ከተማ ውስጥ እሱን የሚያውቀው ሰው የለም እና እዛ ህብረት ውስጥ ስለ እሱ የሚወራው ነገር ሁሉ የሀብታም ልጅ፣ በጣም በቃ ሁለት ሶስት መኪና ያላቸው፣ ትልቅ ግቢ ያላቸው፣ በቃ በኑሮ ደስ የሚል ኑሮ እንደኖረ ነው የሚያወራው። ከልጅነት ጀምሮ አፈር ፈጭተው ደግሞ ያደገ ልጅ ድንገት እዛ ከተማ አይመጣም። ሲመጣ በድሮ ስሙ ጠራው። የድሮ ስሙ ራሱ ከችግር ጋር የተያያዘ ነው። እንዲህ ብቻ እንደሚያቅፈው አድርጎ በጌታ አዝሃለሁ፣ በዚህ ስም እንዳትጠራኝ፣ ሰው እንዳይሰማ ይሄንን ስም። ምን ነው ሰላም ነው? በቃ አትጥራኝ አልኩ፣ አትጥራኝ። ደነገጥኩ አለ ልጁ። እሺ አልኩና ዝም አልኳል። ከዛ በኋላ ስሰማ አለ ከእሱ ጋር አብራችሁ ነው ያደጋችሁት? አዎ እግዚአብሔር ይመስገን፣ በጣም የሀብታም ሰፈር ነው የምትኖሩት፣ እንደዚህ እንደዚህ ነው፣ ቤተሰቦቹ በጣም ሀብታም፣ መኪናቸው ምናቸው። ከዛ ራሴ እየዞረ መጣ አለ ልጁ። በጣም እኮ በችግር ውስጥ ነው ያደግነው አለ። የእሱም የእኔም ቤተሰቦች በጣም ችግረኞች፣ በቃ የችግርን ጥግ ያየነናል። እሱ ራሱን ቆልሎ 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 ያ ልጅ ከዛ ከተማ እስከሄድ ድረስ ልጁ ከቤተ ክርስቲያን ጠፋ። ምን ያስፈልጋል? ምን ያስፈልጋል? አንዷ ደግሞ ለጓደኞቿ ሀብታም እንደሆነች ነገረችና ሁሉ ነገር የሀብታም ልጅ እንደሆነች ነገረችና አንድ ቀን ቤትሽ ካልሄድን አሏት። ከትምህርት ቤት ሲወጡ ልጆች ዛሬ አባቴ የለም እናቴ የለም፣ ይሁን ከውጭ እናየዋለን ቤትሽን። ኧረ ዘበኛችን መጥፎ ነው፣ ግድ የለም እናየዋለን። ከዛ ተከትለዋት መጧ። የሆነ ቤት አንኳኳችና ዘበኛ አባባ ዛሬ ጀላቴ ውስጥ ገብቼ ልግዛ አለኝ። የሚመጠጠው ጀላቴ የለም፣ በቃ ቤቱ ጀላቴ ይሸጣል፣ ግቢ አሏት። ገባች። ከዛ ጀላቴ ይዛ ስትበላ በቀዳዳ ስታይ ልጆቹ እዛው ናቸው። ሁለተኛ ስትደግም ስትበላ ልጆቹ እዛው ናቸው። እንዴት ብላ ትውጣ? ያላት ሳንቲም አለቀ። በጀላቲ እንደውም በብድር አይሸጥ። ምን ያስፈልጋል? በውሸት የተለበጡ ነገሮች ይወልቃሉ ወገኖቼ። በእግዚአብሔር ቤተ መቅደስ ለማደር፣ በእግዚአብሔር ተራራ ላይ ለመኖር ውሸት አስፈላጊ አይደለም። ውሸት ትንሽ ኃጢአት አይደለም። እግዚአብሔር ይጸየፈዋል፣ አይወደውም እግዚአብሔር። እኔ ማንም ስለ ድሮ ማንነቴ የውሸት ነግሬው እንዲያውቀኝ አልፈልግም። ለምን? ምን ልትጨምሩልኝ? ምን ልጨምርላችሁ? ዛሬ ያለሁበት ማንነቴ ነው ለእናንተ የሚጠቅማችሁ። የዛሬ ህይወቴ ነው ለእናንተ ምስክር የሚሆናችሁ። ያለፈው ነገራችንን ብንዋሸው ብንደብቀው ይገለጣል። አንዋሽ። እግዚአብሔር በአንደበቱ የሚሸነግለውን ሰው አይፈልግም። በአንደበቱ የሚሸነግል ውሸታም የሆነ ሸንጋይ የሆነ ሰው በእግዚአብሔር ተራራ ላይ ማደር አይችልም፣ መኖር አይችልም። መጽሐፈ ምሳሌ 14:25 ላይ የእግዚአብሔር ቃል ሲናገር እውነተኛ ምስክር ነፍሶችን ያድናል ካለ በኋላ በሐሰት የሚናገር ግን ሸንጋይ ነው ይላል። ወገኖቼ ሐሰተኛ ሰዎች ሸንጋዮች ናቸው፣ ጓደኛ አይሆኗችሁም። እውነትን የማይነግራችሁ ሰው፣ እውነቱን የማይናገር ሰው ጓደኛ አይሆንም። እናንተን እንደሸነገላችሁ ስለ እናንተም ደግሞ የሚሸነግል ነገር ለሰው ይናገራል። ኖ፣ እኔና እናንተ ብልቶች ሆነናል። በክርስቶስ አካል ውስጥ አንድ ነው የሆንነው። የተሳሳትነው ነገር ካለ ይቅርታ መጠየቅ ነው እንጂ ያለብን በስህተት ላይ ስህተት መጨመር የለብንም። እግዚአብሔር ተራራ ላይ ሐሰተኞች ማደር አይችሉም። ውሸተኞች በእግዚአብሔር ማደሪያ መኖር አይችሉም። ለጊዜው አማረባቸው ይመስላል፣ እንመጣበታለን። ለጊዜው የተሳካላቸው ይመስላል፣ እናየዋለን። አይሳካም። ውሸተኞች መከናወን የላቸውም። እንዴት አድርገን ቢዝነስ እንስራ ይልሃል አገር ቤት። አሁን ጉቦ ካልሰጠን ካልዋሸን እኮ መስራት አይቻልም። ትተኸው ብትለምን ይሻልሃል ነው ያልኩት አንዱን ወንድም። ብትለምን ይሻልሃል። ሁለት ካርዲ አዘጋጅቶ አንዴ መንግስት አንዴ ራሱ ካርዲ፣ እንዲህ ካላደረግክ አይሰራም። አንድ ወንድም ትዝ ይላችኋል፣ Bible study ላይ ሲመሰክርልን በብዙ ማጭበርበር ውስጥ ተከቶ በብዙ ጥፋት ውስጥ ገብቶ እግዚአብሔር ከዛ መካከል ዲቪ አውጥቶለት መጣ። እግዚአብሔር ዲቪ ያወጣው ለልጆች አይደለም ለእኔ ነው አለ። ምክንያቱም ጠፍቻለሁ አለ። አስራቴን እሰጣለሁ፣ በኩራቴን እሰጣለሁ አለ። ግን ሌባ ሆኛለሁ አለ። Bible study ላይ ነው የመሰከረልን የነበራችሁ ሰው። ይዤ የመጣሁት ዶላር እስካሁን ድረስ ያስለቅሰኛል አለ። ያስለቅሰኝ ለምን እንዴት እንዳመጣሁት አውቀዋለሁ። ወገኖቼ በውሸት የሚገነቡ ነገሮች የትም አይደርሱም። ምድራችን ኢትዮጵያን አላረጋጋት ያለ ነገር የሚሰሩ ውሸቶች ናቸው። እኛም ለበረከት አንሆንላቸው። በውሸት የሚገነቡት ነገር ላይ እየተባበርን ለበረከት አንሆናቸው። በሐሰት የሚናገር ሸንጋይ ነው። መጽሐፈ ምሳሌ 26:28 ላይም ሐሰተኛ ምላስ ያቆሰላቸውን ሰዎች ይጠላል። ይህ ደግሞ ያስደነግጣል። ሐሰተኛ ምላስ ያቆሰላቸውን ሰዎች ይጠላል፣ ልዝብ አፍም ጥፋትን ያመጣል። እያችሁ ሐሰተኛ ምላስ አቁስሎ ደግሞ ምን ያደርጋል? ራሱ ይጠላል። አይገርም? ሊጠላ ሲገባው ራሱ ጠይ ይሆናል። አቁስሎ በህመም በህይወትሽ በህይወትህ አድርጎ እንደገና ደግሞ ጠይው እሱ ራሱ ይሆናል። ምሳሌ 19:5 ላይ እንዲህ ይላል፣ ሐሰተኛ ምስክር ሳይቀጣ አይቀርም ይላል። ሐሰተኛ መቀጣቱ አይቀርም፣ ጊዜ ይወስዳል እንጂ ሐሰተኛ ምስክር ሳይቀጣ አይቀርም። በሐሰት የሚናገር ልብ በሉ አያመልጥም ይላል። ምሳሌ 19:5 ላይ ነው ያለው። ሐሰተኛ ምስክር ሳይቀጣ አይቀርም ካለ በኋላ በሐሰት የሚናገር አያመልጥም። ማምለጫ መንገድ ያለው ይመስለዋል። ሰው ተወሰነ ሰዓት ላይ ዋሽቶ ያመለጠ ይመስለዋል። ግን በሐሰት የሚናገር ሰው አያመልጥም። ሌላ fabricate ማድረግ አለበት። ያንን ሐሰቱን ለመደበቅ ሌላ ሐሰት፣ ከእንደገና ሌላ ሐሰት፣ ከዛ ምን ይሆናል? Life style ኡ ይሆናል ማለት ነው። የእኔ ወዳጆች የእኔ ማንነት እንጂ የተለበጠ ውሸት አያስፈልጋቸው። አንዳንዶች የማይሆን ውሸት እየዋሹ እንድትዋሽ ያደርጉሃል። No፣ በቃ ውስጥህ የሚጣላ ነገር ካለው ሰውየው ንገረው። እንዴ ምን ነው በዛ፣ እንዴ ዝም ስልህ እኮ ጨማመርከው፣ ትንሽ ቀነስ አድርገው በሉት። ምክንያቱም ውሸታሞች ነካክተው እንድትዋሹ ያደርጓቸዋል። መጠንቀቅ ያስፈልጋል። ሐሰተኛ አያመልጥም፣ ማምለጫ የለውም። የውሸት መንገዶች ፍጻሜያቸው ጥሩ አይደለም። እውነትን መናገር። ምሳሌ 20 ቁጥር 17 ላይ እንዲህ ይላል፣ የሐሰት እንጀራ ለሰው የጣፈጠ ነው። ኦ አይገርምም? የእግዚአብሔር ቃል ደስ አይልም? የሐሰት እንጀራ ለሰው የጣፈጠ ነው፣ ከዚያ በኋላ ግን አፉ ጭንጫ ይሞላል። ጭንጫ ምንድን ነው? ጭንጫ የሚያውቅ ሰው አለ? ምንድን ነው ማዘር? ቆጮ ሲል ሰማችሁት? ኢየሱስ ጥርሴ ሁሉ ሰቀጠጠኝ። ደቀቅ ያለ ደጠጠር ያለ አሸዋ። የሐሰት እንጀራ ለሰው የጣፈጠ ነው። ከዚያ በኋላ ግን አፉ ጭንጫ ይሞላል።
እውነቴን ነው የምላችሁ። ይልቅ አንዳንድ ጊዜ ሲጢጥ ሲል የሚሰቀጥጣችሁ ነገር እንደሱ ነው አፌ ውስጥ የተሰማኝ ጭንጫ። እንዴ አንዳንዴ ምግብ ስትበሉ ትዝ ይላችኋል ወይ? በተለይ ብስር ምናምን ስትበሉ ሀገር ቤት ውስጡ ጠጠር አለው። በቃ እንዲህ ነው የምትይዙት ቶሎ ብለው ወይ ደግሞ ተፍታችሁ ነው የምታወጡት። ለምን ጠጠሩ ጥርሳችሁ እንደ ጭንጫ ያለ ይሄ አፍ ውስጥ ሞልቶ፣ ወይ ጉድ ወገኖቼ፣ የሐሰት እንጀራ የጣፈጠ ነው። ከዚያ በኋላ ግን አፉ ጭንጫ ይሞላል። አንዱን አውጥተህ እኮ አታቆሙም። ሌላ ደግሞ ይመጣል። ተፍታ አትገላገለውም። የተሰባበረ ነገር አለው። ወገኖች ሐሰት እንዲህ ነው። ፍጻሜው መጥፎ ነው። ምንም ያማረ ነገር የለውም። የጣፈጠ የሚመስለው ለጊዜው ነው። ውጤቱ ላይ ነው እኛ ማተኮር ያለብን። ፍጻሜው ላይ ነው ማተኮር ያለብን። ከዚያ በኋላ ግን አፉ ጭንጫ ይሞላል ይላል። ምሳሌ 19:22 ላይ ሂዱና ተመልከቱ። እንዲህ ይላል፣ የሰው ቸርነት የእርሱ ፍሬ ነው፣ ከሐሰተኛ ባለጠጋም ሃሌሉያ እውነተኛ ድሃ ይሻላል። ጌታ ይባረክ። ያን ወንድም የመከርኩት ምክር ትክክለኛ እንደ እግዚአብሔር ቃል ነው ማለት ነው። አያችሁ፣ መንገድ ላይ ወጥተህ ብትለምን ይሻልሃል ያልኩት፣ ድሃ ብትሆን ይሻልሃል። ጌታ ስሙ ይባረክ። በውስጣችን ሆኖ ሌሎችን የሚመክር መንፈስ ቅዱስ ስሙ ይባረክ። ቅድም ደንግጬ ነበር፣ ብትለምን ይሻልሃል እንዴት አልኩት ብዬ የተናገርኩ፣ ለካ ቃሉ ነው። ድሃ መሆን ይሻላል። አሜን ነው። በውሸት ከምትገኝ ሀብት ይልቅ እውነተኛ ድሃ ምን የመሰለ እንቅልፍ አለ። ሁላት እያንኮራፋ ማለት ነው። በቃ ሕሊና የሚወቅስህ ነገር የለ፣ ሰይጣን የሚከስህ ነገር የለ። ላጥ እውነተኛ ድሃ። እግዚአብሔር የተመሰገነ ይሁን። ከሐሰተኛ ባለጠጋም እውነተኛ ድሃ ይሻላል ይላል። ትንቢተ ኤርምያስ 9:5 ላይ ሂዱልኝ። ትንቢተ ኤርምያስ 9:5 ላይ ሰውም ሁሉ ባልንጀራውን ያታልላል፣ በእውነትም አይናገርም፣ ሐሰትን መናገርንም ምላሳቸው ተምሯል፣ ክፉንም ለማድረግ ምን ያደርጋሉ? ይደክማሉ። You see, it is a training ነው። ሐሰትን መናገር training ነው። እግዚአብሔር በጥቂቱ እንድንቀጨው ይፈልጋል። ሐሰትን መናገር ምላሳቸው ምን ያደርጋል? ተምሯል። አያችሁ፣ fabricate አድርገው ሲያወሩት እውነት እንዲመስል እንዴት አድርጌ ነው convince ማደርጋት፣ እንዴት አድርጌ ነው ማሳምነው ብለው ተምሯል። በቃ የተማረ ሐሰተኛ ምላስ አላቸው። እግዚአብሔር ከዚህ ይሰውረን። አሜን። እውነትን ተናግረህ፣ እውነትን ተናግረሽ፣ እውነትን ተናግሬ ብንለያይ ይሻላል። ምክንያቱም እውነት መልሶ ምን ያደርገናል? ያገናኘናል። በውሸት ተቀላቅለንና ተደበላልቀን ከምንኖር ይልቅ እውነትን ተናግረን ብንለያይ ተመልሰን እንገናኛለን። አንደበታቸው ምላሳቸው ሐሰትን መናገር ተምሯልና። ይሄ ነገር ለካ graduation ም አለው። ይሄ ትምህርት ነው ለካ። ጠንቀቅ ማለት ያስፈልጋል። እግዚአብሔር ይርዳን። አሜን። ትንቢተ ኤርምያስ 23:32 ላይ ደግሞ ሲናገር እንዲህ ይላል፣ እነሆ ሐሰትን በሚያልሙ በሚናገሩም በሐሰታቸውና በድፍረታቸውም ሕዝቤን በሚያስቱ በነቢያት ላይ ነኝ ይላል እግዚአብሔር። እኔም አላኳቸውም አላዘዝኳቸውምም፣ ለእነዚህም ሕዝብ በማናቸውም አይረቧቸውም ይላል እግዚአብሔር። ሐሰተኛ ነቢያቶች፣ በውሸት የሚተነብዩ ነቢያቶች በምንም አይረቡንም፣ አይጠቅሙንም፣ አይረቡንም። ሐሰተኛ ነቢያቶች፣ ሐሰተኛ ህልምን የሚያልሙ ሰዎች በሐሰታቸውና በድፍረታቸው አያችሁ፣ ሕዝቤን የሚያስቱ ነቢያት ላይ ነኝ ይላል እግዚአብሔር። ሊባርካቸው አይደለም ሊቀጣቸው። ሐሰተኛ ነቢያቶችና ሟርተኞች ፍጻሜያቸው የከፋ ነው ወገኖች። መጽሐፍ ቅዱስ እንዳውም ይገደሉ ነው የሚለው በብሉይ ኪዳን። አዲስ ኪዳን ግን ወገኖቼ እግዚአብሔር ራሱ በእነርሱ ላይ ነው። ፍጻሜያቸው የከፋ ነው የሚሆን። በድፍረታቸው ህዝብን እያሳቱ፣ በድፍረታቸው ህዝብን እየበዘበዙ፣ በድፍረታቸው በህዝብ ላይ እየተጫወቱ ያሉ ነቢያቶች ላይ ነኝ ነው የሚለው እግዚአብሔር። ሊቀጣ ሊፈርድ ማለት። ወገኖች፣ ሐሰተኞች እየተማሩና እያጠኑ የሚያደርጉት ነገር ለፍርድ ነው የሚሆንባቸው። እግዚአብሔር ከሐሰት ጋር ተስማምቶ አያውቅም፣ አይስማማም። እግዚአብሔር የተመሰገነ ይሁን። የዮሐንስ ራእይ ምዕራፍ 14፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 8 ከ41 እስከ 45 ላይ ተመልከቱልኝ። ዮሐንስ 8 ከ41 እስከ 45 ላይ ማን ነው የውሸት አባት? የሐሰት ሁሉ ምንጭ ማን ነው? መጽሐፍ ቅዱሳችን እንዲህ ይለናል። የዮሐንስ ወንጌል ምዕራፍ 8 ከ41 እስከ 45 ላይ ጌታ ኢየሱስ ክርስቶስ እዚህ ጋር ከተከተሉት ሰዎች ጋር በሚነጋገርበት ጊዜ እንዲህ አላቸው። ዮሐንስ ወንጌል 8 ከ41 እስከ 45 ድረስ እናንተ የአባታችሁን ስራ ታደርጋላችሁ አላቸው። የማንን ስራ አላቸው? የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ። እያችሁ እውነትን አስተማሪ ጌታ፣ እውነት ላይ የማይደራደር እውነተኛው መምህር ከኔ ተማሩ የሚለን እውነትን አስተምሮ ነው። እኔን ምሰሉ የሚለን እውነትን ተናግሮ ነው። በቁጥራቸው ብዙ የሆኑ ሊወግሩት የሚችሉ ተሰብስበው ባሉበት ስፍራ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ምንድን ነው? ነፍሰ ገዳይ ነው። እውነትም በእርሱ ስለሌለ በእውነት አልቆመም። እንግዲህ እውነት ከእርሱ ጋር ከሌለ፣ በእውነት ካልቆመ እርሱ ጋር ያለው ምንድን ነው ማለት ነው? ውሸት፣ ሐሰት ነው ያለው ማለት ነው። እሱ ጋር ያለው ውሸት ነው። የቆመውም ደግሞ በውሸት ነው ማለት ነው። እውነት በእርሱ ስለሌለ በእውነትም አልቆምም። ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰትም አባት ነው። እስቲ ዲያብሎስ በሉ። ሐሰተኛ የሐሰትም አባት ነው። አያችሁ፣ አሁን የሐሰት ሶርሷ አባቷ ማን ነው? እስቲ ዲያብሎስ ነው በሉ። ዲያብሎስ ነው። ስለዚህ እግዚአብሔር ውሸትን እጠላለሁ፣ ውሸትን እጸየፋለሁ፣ ውሸትን አልወድም ሲል ምን ማለቱ ነው? አባቷ ሌላ ነው። የምትዋሹ ሰዎች የኔ ልጆች አይደላችሁም፣ ውሸታችሁን አስወግዱ። የአባት ለውጥ አድርጋችኋል። የመጣችሁበት መንግስት መሰረቱም ሁሉም ነገሩ ምንድን ነው? እውነት ነው። እውነትን ተናገሩ፣ በእውነትም ደግሞ ምን አድርጉ ነው የሚለን ጌታ? ቁሙ። በቃ ለእውነት ቆመ ይግፉ፣ ለእውነት ቆመሽ ይርገጡሽ፣ ለእውነት ቆመሽ ይገፍትሩሽ። የእውነት ባለቤት እርሱ እግዚአብሔር ከአንተ ጋር ይቆማል፣ ከአንቺ ጋር ይቆማል። ወገኖቼ ሐሰተኛ የሐሰት አባት ነው። ሐሰትን ሲናገር ከራሱ ይናገራል። ዲያብሎስ ሐሰተኛ ነው፣ ውሸታም ነው፣ የውሸት ሁሉ አባት ነው። ስለዚህ እግዚአብሔር ውሸትን አታስወግዱ፣ ከውሸት ራቁ ሲል ምንጩን ያውቀዋል። በውሸት ላይ ስልጣን ያለው ማን እንደሆነ ያውቃል እግዚአብሔር። ስለዚህ ከዲያብሎስ ጋር አትተባበሩ ነው ቢለን። ታስታውሳላችሁ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሄዱልኝ እስቲ። በጣም የሚገርም ነገር ላሳያችሁና ወደዚህ ክፍል እመለሳለሁ። ትላንትና ይህንን ክፍል እያጠናሁት ይሄንን ቃል እግዚአብሔር ከእንደገና በልቤ ውስጥ ጨመረ። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 1 ጀምሮ እንዲህ ይላል። ልብ በሉ። በእግዚአብሔር ፊት ይላል። ሁለተኛ ጢሞቴዎስ ምዕራፍ 4፣ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ ምከርም ካለ በኋላ ቁጥር 3 ተመልከቱ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቻቸውን የሚያሳክክ ስለሆነ፣ እውነት ማለት ነው፣ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ካለ በኋላ ቁጥር 4 ተመልከቱ። እውነትንም ከመስማት ምን ያደርጋሉ ይላል መጽሐፍ ቅዱሳችሁ? ጆሮቻቸው ምን ያደርጋሉ? ምን ከመስማት? እውነት ከመስማት ጆሮቻቸውን ከመለሱ የሚሰሙት ነገር ምንድን ነው ማለት ነው? ውሸት ነው። የውሸት አባት ደግሞ ማን ነው? ታዲያ እንግዲህ ሰው ውሸት እየሰማ፣ ውሸትን experience እያደረገ መንግስተ ሰማያት ይገባል ወይ? ውሸተኞች መንግስተ ሰማያት ይወርሳሉ ወይ? የሚገርማችሁ ውሸተኞች መንግስተ ሰማያት አይወርሱም። መጽሐፍ ቅዱሳችን ምን ይላል መሰላችሁ? ራእይ 14:5 ላይ የእግዚአብሔር ቃል ሲናገር በአፋቸውም ውሸት አልተገኘም ይላል። የት? እግዚአብሔር መንግስት ውስጥ የገቡ ሰዎች በአፋቸውም ውሸት አልተገኘም፣ ነውር የለባቸውም ይላል። ውሸተኞቹስ ታዲያ የት ናቸው ስንል ራእይ 21:8 ላይ የእግዚአብሔር ቃል እንዲህ ይለናል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኛዎችና የአስማተኞችም ጣዖትንም የሚያመልኩ፣ ልብ በሉ፣ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ሐሰተኞች፣ አዎ። ለምን? አባታቸው ዲያብሎስ ስለሆነ፣ practice የሚያደርጉት የዲያብሎስን ነገር ስለሆነ፣ እግዚአብሔር ደስ ስለማይሰኝበት። ወገኖቼ፣ የተቀበልነው የእውነት መንፈስ ነው። የጠጣነው አንድ መንፈስ ነው። አባታችን እግዚአብሔር ነው። እግዚአብሔር ደግሞ እውነት ነው። እውነት ደግሞ ብርሃን ነው። ጨለማ አያሸንፈውም። ውሸት ከህይወታችን በፍጹም መወገድ አለበት። ዋጋ ያስከፍላል። አዎ፣ ዋጋ ያስከፍላል። ሰው ጉቦ ካልሰጠ፣ ካልዋሸ ችግር ውስጥ ሊገባ ይችላል። ይግባ። እግዚአብሔር እኮ ጻድቅ ፈራጅ ነው። እርሱ ለእውነት የቆሙትን ሰዎች አያስርብም። ለእውነት የቆሙትን ሰዎች እግዚአብሔር በፍጹም አሳልፎ አይሰጥም። ጌታ ስሙ የተባረከ። እግዚአብሔር ጥቂቱን፣ ሰሞኑን ለልጆቻችን ስንነግራቸው ነበር። እግዚአብሔር ከሚሰጣችሁ ነገር ላይ አስራታችሁን አውጡ። ከ127 ብር ላይ አስራታችንን እያወጣን ነው ጌታን ያገለገልን። አሁንም እግዚአብሔር እየባረከንና ከፍ እያደረገን ይሄዳል። ገና ለምን? በጥቂቷ እየታመንለት ስላለ። ወገኖቼ፣ በጥቂቱ የሚታመኑትን እግዚአብሔር ያከብራል እንጂ አያዋርድም። እግዚአብሔር በጥቂቱ የኖርናትን ኑሮ ይክሰናል። እግዚአብሔር ይክሳል እንጂ አይከሰክስም አለ አንድ ወንድም። ሰይጣን ይከሰክሳል፣ አይክስም ሰይጣን። እግዚአብሔር ግን ይክሳል እንጂ አይከሰክስም። ወገኖቼ፣ በጥቂቱ ታማኞች ሁኑለት፣ ግድ የላችሁ። እግዚአብሔር ያከብራል። ደሞዛችሁ ይብቃችሁ። የትም አያደርሰን። የውሸተኞችና የሐሰተኞች መጨረሻቸው በዲንና በእሳት የሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው። ራእይ 21:27 ላይ ደግሞ እንዲህ ይላል፣ ተመልከቱ። ለበጉ በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ፣ እርኩሰትና፣ ልብ በሉ፣ ውሸትም። You see፣ እርኩሰት፣ ውሸት ከዝሙት ነጥለን የምናየው ነገር አይደለም። ከሌብነት ነጥለን የምናየው ነገር አይደለም። ውሸት it's okay፣ እኔ ጋም አለች፣ አንተ ጋም አለች፣ ተስማምተን የምንኑር የምንለው አይደለም። ውሸት ኃጢአት ነው። እስቲ ውሸት ኃጢአት ነው በሉ። ውሸት ኃጢአት ነው። ውሸት ኃጢአት ነው። ብዙዎች ጓደኝነታቸውን ወዳጅነታቸውን የመሰረቱ በውሸት ነው። የተናደለት ለመገዳደል ይፈላለጋሉ። በእውነት ላይ መስርቱ። ለጊዜው ብቻችሁ ልትሆኑ፣ ለጊዜው ልትጣሉ፣ ግድ የላችሁ። እውነት ሲገባቸው መጥተው ይቅርታ ይጠይቋቸዋል። እርኩሰትንና ውሸትን የሚያደርግ ሁሉ ወደ እርሷ ከቶ አይገባም ይላል። ራእይ 22 ከ14 እስከ 15 ላይም እንዲሁ እግዚአብሔር ቃል ይናገራል። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትንም የሚያመልኩ፣ ልብ በሉ፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። ውሸት ቀላል ነገር አይደለም። It's okay ብለን የምናደርገው ነገር አይደለም ውሸት።
ወገኖች፣ ውሸት፣ ሐሰት እግዚአብሔር የሚጸየፈው የሰይጣን መጠቀሚያ ነው። አንቅረበው፣ እንጥላው፣ እንራቀው። እውነትን መነጋገር እንልመድ። አንደበታችንን እናስለምደው፣ train እናድርገው እውነትን እንዲናገር። ውሸትን ሲናገር ጸጥ በል እንበለው። ውሸት ነው፣ ተሳስቼ ነው፣ ቅድም ዋሽቻለሁ፣ ይቅርታ አድርጉልኝ እንበል። እውነትን በመናገር የሚመጣብንን consequence እንቀበል። ለክብር ይሆንልናል። እያንዳንዳችን ወደ አሜሪካ ምድር እንዴት አድርገን እንደመጣን፣ በምን በኩል እንደመጣን የሁላችሁንም ሕይወት አላውቀውም። የኔንም አመጣጥ ብዙዎቻችን በዲቪ ነው፣ በተለያየ ነገር ነው የመጣን። ከዚህ በኋላ የምናገራቸውን ነገሮች የምናገረው ስለ ኋላ ያደረጋችሁትን ነገር በማሰብ እንድትጸጸቱ አይደለም። እኛ ጋ ግን ያብቃ፣ እኛ ጋ ግን ይቀበር፣ ይጥፋ ከዚህ በኋላ። አንድ ጊዜ አንድ ወንጌላዊ የገዛ ሚስቱን ፈቶ እሱ እህቷን እሷ ደግሞ ወንድሙን ልታገባ፣ ወንጌላዊ ነው። እውነተኛ ታሪክ ነው የምነግራችሁ። ከዚህ በኋላ የምነግራችሁ ባልና ሚስቶች ናቸው። ጌታን የሚያገለግል ሰው ነው። ከሚስቱ ጋር ተስማምተው divorce አደረጉ። Divorce ያደረጉት ምንድን ነው? እሱ እህቷን ሊያገባ፣ እሷ ደግሞ ወንድሙን አግብታ last name ኣቸው ተቀይሮ ወደዚህ ምድር ሊያመጧቸው ነው። ተመልከቱ፣ እነዛ ሰዎች last name ኣቸው ስማቸው ይቀየራል። Birth certificate ኣቸው የሚወጣው በጉቦ ነው። ሁሉ ነገር በማጭበርበር ነው የሚወጣው። እንግዲህ አስቡት፣ አገር ቤት ተሄዶ እዚህ ያለውን አገልግሎቱ ምኑን ሁሉ ትቶ፣ ከጌታ ጋር ያለውን ነገር ሁሉ ትቶ ከእንደገና እዛ ሄዶ ቪዲዮ አለ፣ መሳሳም አለ፣ መተቃቀፍ አለ። ኤምባሲ ደግሞ የሚጠይቁ ነገር ጥያቄዎች ደግሞ አሉ። ብዙ ነገሮች ናቸው። ተጋብተው መጡ። 2 ዓመት አብረው መኖር አለባቸው። አብረው ኖሩ። ወንጌላዊው ከሚስቱ እህት አረገዘ። እርጉዝ ሆነች። አብረው ወደቁ። 2 ዓመት አብረው ሲኖሩ እሳት በጉያው ታቅፎ የማይቃጠል ማን? ምንድን ነው የሚባለው ይሄ? አንድ ጊዜ አንድ ገጠር ውስጥ ደግሞ አንድ እህት ከዚህ ከአሜሪካ መጣች። ኑሮ ጥሩ እንደሆነ አየች። ከዛ ወንድሟ አለ፣ ያደገ ወንድም አላት። አግብታ ልታመጣው ማለት። ከዛ ቬሎ ገዛች፣ ልብስ ለሱ ገዛችለት። ከዛ ሁሉን ነገር አዘጋጅታ አዲስ አበባ አስጠራችው። ከገጠር መጣ አዲስ አበባ። ከዛ አስቀምጣ ነገረችው። አሁን እንግዲህ አሜሪካ ለመሄድ process ልንጀምር ነው አለችው። እግዚአብሔር ይመስገን፣ እንዴት ነው አላት። Process ኡ በጣም ቀላል ነው። እኔ እናንተ እንጋባለን፣ suit አለ፣ ቪዲዮ እንነሳለን። ከዛ በኋላ ባሌ ነው ብዬ አመለክታለሁ። እዛ ከመጣ በኋላ ስሜ ይቀየራል አለችው። እግዚአብሔር ይገስጽሽ አላት። እኔ ወንድምሽ እንጂ ባልሽ አይደለሁ። ይሄንን ዋሽቼ አሜሪካ ከሚሄድ ይልቅ እዛው የነበርኩበት ያለሁበት ገጠር ድሃ ሆኜ ብኖር ይሻለኛል አላት። ብትለምነው ብታስለምነው እምቢ አለ። እግዚአብሔር ይኸው አክብሮት ያንን ወንድም አሁን ከገጠር አውጥቶት አዲስ አበባ የታወቀ አገልጋይ ሆኖ እግዚአብሔርን ስራ ይሰራል። እንዲህ አይነት ጀግና ደግሞ የቆረጡ ወንድሞችም አሉ። ለውሸት no የሚሉ፣ ሐሰትን no የሚሉ፣ የሚጸየፉ። ወገኖች፣ እውነት እውነት ነው። መልካም እውነትና ክፋት ያለው እውነት የለም። መልካም ውሸትና ክፋት ያለው ውሸት የለም። ሰዎችን ዋሽቶ አጭበርብሮ ወደዚህ ምድር ለማምጣት የምናደርገው የጽድቅ እውነት አይሆንም። ንስሐ ልንገባበት ያስፈልጋል። ውሸት ውሸት ነው። እግዚአብሔር አይከብርበትም። እግዚአብሔር አይከብርበትም። አንዷ እግዚአብሔር እጮኛ ሰጥቷት ሊጋቡ ቤተ ክርስቲያን አሳውቀው እየተዘጋጁ እያሉ ይህ ሀሳብ ወደ ውስጣቸው መጣ። ሰይጣን ሹክ አረጋቸው። ከመጋባታችን በፊት አንቺም ወንድሜ እኔም እህትሽን ላግባና ላምጣና ከዛ እንጋባለን አላት። ልጅቷ ደግሞ እግዚአብሔር ይባርካት በጣም ትወደኛለች። መጣ፣ ፓስተር ጸልይልን፣ እግዚአብሔር አንድ ሀሳብ ውስጣችን አምጥቷል አለች።
ምንድን ነው ሀሳቡ አልኳት። በጣም በቃ ጸሎት ያስፈልገዋል። ምንድን? በቃ እኔና እጮኛዬ ጋብቻችንን ልናቆመው አስበናል አለች። ለተወሰነ ጊዜ። ምን ነው? እኔም ወንድሙን ላገባለት እሱም እህቴን ሊያገባ ነው እና ጥብቅ ጸሎት ያስፈልጋል ፓስተር እያለ። በዚህ ጉዳይ አልጸልይም። በዚህ ጉዳይ ጾም ጸሎትም ጸሎትም አያስፈልገው። ለምን? እውነት ስላልሆነ፣ ውሸት። ደግሞ አስበሽዋል አልኳት። አንቺ እሱን አግብተሽ እሱም እሷን አግብቶ ከመጣ በኋላ 2 ዓመት በውሸት ትቀመጣላችሁ። በዚህ መካከል የሚፈጠረውን ነገር ብዬ ይሄን የወንጌላዊ እውነተኛ ምስክርነት ነገር በጌታ በኢየሱስ ስም ይሄማ አይሆንም አለች። ከዛ በኋላ በሰላም ተገላግለው እዛም ሳይደርሱ እግዚአብሔር እውነቱን አሳመናቸው፣ ተጋቡ። እግዚአብሔር አሁን በሁለት በሶስት ልጆች ባርኳቸው በሕይወት አሉ። ወገኖቼ፣ ውሸት የቱንም ያህል ብንለብጠው እውነት አይሆንም። የተለማመድናቸው የተጠቀምንባቸው መንገዶች እንኳን ቢኖሩ ዛሬ ንስሐ እንግባባቸውና እኛ ጋር ይቅሩ። ከዚህ በኋላ ወደ ትውልድ አይለፉ። እግዚአብሔር በረዳን መጠን እውነትን እናድርግ። አገልጋዮች ውሸትን encourage አናድርግ። ውሸት እንደሆነ እያወቅን የምስጋና ፕሮግራም ላይ አንገኝ። አሁን እኮ ውሸት እንደሆነ እያወቀ እኮ ወንድሟን እንደምታገባ አውቆ ሱቱን ለብሶ በአብ በወልድ በመንፈስ ቅዱስ ስም አጣምሬያለሁ፣ እግዚአብሔር ያጣምረውን ሰው አይለይም ይላል። እግዚአብሔር ይገስጸው። ይበላላ፣ እሱም በልቶ ነው የሚለው። እንዲህ አይነቶች አሉ። ላስ ቬጋስ አለ። Drive through ትጋባለህ፣ drive through ትፋታለህ። እንዲህ አይነት አይደለም። የቅዱሳን ጋብቻ ክቡር ነው፣ እስከ ሞት ድረስ ነው ነው የሚለው መጽሐፍ ቅዱስ። ወገኖች፣ ውሸቶቻችን ተለብጠው እውነት አይሆኑ። እውነት እውነት ነው። ስለዚህ እግዚአብሔር እንዲህ ነው የሚለን፣ ስለ ውሸት፣ ስለ ሐሰት እውነቱን አስተምሩ ልጆቼ፣ አትሸቅጡ። ከውሸት ጋር አትተባበሩ። ከውሸት ጋር አትስማሙ። ውሸትን ተጸየፉት ነው የሚለን አባታችን። እኔ አባታችሁ የእውነት አባት ነኝ። እኔ አባታችሁ እውነት ላይ ቆሜ ነው የማስተምራችሁ። እኔ አባታችሁ እውነት ነኝ። ስለዚህ ከእውነት ጋር ተባበሩ፣ ውሸትን ተጸየፉት፣ ግለጡት ነው የሚለው የሰራዊት ጌታ እግዚአብሔር። ጸልያል።